በተለያየ የዓለም ክፍል ሆናችሁ ይህንን መልእክት የምትከታተሉ ሁላችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዚህ ሰዓት ደግሞ የእግዚአብሔርን ቃል አብረን የምንማርበት፣ የምናጠናበት፣ እንዲሁም ደግሞ ዛሬ 35ኛውን ቀን የጾምና የጸሎት ቀናችንን የምንጨርስበት ቀን ነው። 5 ቀኖች ብቻ ቀርተውናል። ከነገ ጀምሮ ጳጉሜ 1 የሚባለው ቀን ነው። የሚቀጥሉት 5 ቀናት በእግዚአብሔር ፊት ከዚህ ይልቅ የምንተጋበት፣ የምናስብበት፣ የምንጸልይበት፣ ንስሐ የምንገባበት፣ የምንታደስበት፣ የምንቀባበት፣ የምንታጠቅበት፣ የምንፈወስበት፣ የምንነቃቃበት፣ ኃይል የምንቀበልበት፣ ጠላትን የምናሸንፍበት፣ የምናመልጥበት 5 ቀናት ከፊት ለፊታችን አሉ። ዛሬ ከሐዋርያት መካከል የምንመለከተው አስቆሮቱ ይሁዳን ነው። ወደ እነዚህ 5 ቀናት ከመተላለፋችን በፊት እነዚህን አስቆሮቱ ይሁዳን እንድናይ የፈለግኩት አስቆሮቱ ይሁዳ የክህደት ምልክት ሆኖ በመጽሐፍ ቅዱስ ውስጥ ቁጭ ብሎ ነው ያለው። የክህደት፣ የውድቀት፣ የድካም፣ የእንቅፋት ምልክት ነው። በሕይወት ውስጥ አንድ ልንዘነጋው የማይገባን እውነት አለ። ሕይወት ውጣ ውረድ አላት። ሕይወት እንቅፋት አላት። ሕይወት ክህደት አላት። ሕይወት እምነት አላት። ስለዚህ ማንም ሰው ሊክድ፣ ማንም ሰው ሊካድ ይችላል። የችግር ጊዜ ፈተና ስለሆነ በጣም አስቸጋሪ በሆነ ጊዜ የሐዋርያት አውራ የነበረው፣ ቀዳሚና መሪ የነበረው ጴጥሮስ ኢየሱስ ክርስቶስን ሲክደው አይተናል። ከሐዋርያት መካከል አንዱ የሆነው ይሁዳ ኢየሱስ ክርስቶስን አሳልፎ ሲሸጠው አይተናል። ስለዚህ በአገልግሎታችን በሕይወታችን ዘመን እንዲህ አይነት ነገሮች ካጋጠሙን ወይም ደግሞ ሲያጋጥሙን መደናገጥ፣ መሸበር፣ መፍራት፣ መሸሽ እንደሌለብንና በአቋማችን ጸንተን ከጌታ ጋር ወደፊት መቀጠል እንዳለብን የሚነግረን ቃል ነው። በርካታ ሰዎች ስለ ትላንትናው ታሪክ፣ ስለ ትላንትናው ገድል፣ ስለ ትላንትናው ውጣ ውረድ ማሰብና መነጋገር ይወዳሉ። ነገር ግን ትልቁ ትልቁ issue ምንድነው? ነገ እግዚአብሔር ለሚያጋጥሙን ነገሮች እያስታጠቀን እያዘጋጀን ነው ያለው። አሮጌውን ታሪክ እግዚአብሔር እየዘጋው ነው ያለው። በሚገባ እየደመደመው፣ እየዘጋው፣ እየጨረሰው ነው ያለው። 2020 የለውጥ ዓመት ነው። ብዙ ነገሮች የሚለወጡበት፣ ብዙ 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 ነገሮች የሚለወጡበት፣ የሚዘጉበት፣ የሚያበቁበት፣ የሚያረጁበት፣ የሚሸኙበት፣ አዲሱን ዘመን የምንቀበልበት አዲስ ወቅት ነው። ስለዚህ በዚህ ጊዜ እግዚአብሔር ለአዲሱ ጉዞ ሲያዘጋጀን ልናስተውላቸው፣ ልንማራቸው፣ ልናውቃቸው፣ ልንገነዘባቸው፣ ልንጠነቀቃቸው፣ ልናስተውላቸው የሚገቡንን መሰረታዊ ነጥቦች ከይሁዳ ታሪክ እንማራለን። ይሁዳ፣ አስቆሮቱ ይሁዳ፣ ከሃዲው ይሁዳ የክህደት ምልክት መሆኑን ቅድም ተናግሬያለሁ። በዚህ ቦታ አንድ ነገር አስብ ነበረ ስዘጋጅ ይህንን መልእክት። ከየትኛው angle ይህንን መልእክት ላቅርብ? ከይሁዳ angle፣ ከክርስቶስ angle፣ ከካደው angle፣ ከተካደው angle። ወንጌል capitalize የሚያደርገው ስለ ካደው ሳይሆን ስለ ተካደው ነው። ወንጌል የተጻፈው የይሁዳን ታሪክ ለኛ ለመንገር ሳይሆን የኢየሱስ ክርስቶስን ታሪክ ለኛ ለመንገር ነው። ስለዚህ the most important part of the story is not Judas, but it is the victorious life of Jesus Christ. በጣም አስፈላጊውና ዋነኛው ጉልሁ የዚህ ታሪክ አካል የይሁዳ ከሃዲነት ሳይሆን የኢየሱስ ክርስቶስ አሸናፊነት ነው። በሕይወታችን ውስጥ ለሚገጥሙን ማናቸውም ነገሮች የታሪኩ፣ የመልእክቱ፣ የጉዞ ዋና አካል የጌታችን የኢየሱስ ክርስቶስ አሸናፊነት፣ ድል አድራጊነት፣ ትንሣኤ፣ መሪነት እሱ ነው የመልእክቱና የዋናው አካል ብለን ልንወስደው የሚገባ ነው። ነገር ግን በዚህ ውስጥ እንድናስተውለው የምፈልገው ይሁዳ ኢየሱስ ክርስቶስን እንዲክደው ያደረጉት መሰረታዊ መሰረታዊ ነገሮች ምንድን ናቸው? መሰረታዊ ነገሮች፣ የይሁዳ ከሃዲነት መሰረታዊ ምንጩ ምንድን ነው? ይሁዳ ጌታን እንዲክደው ያደረገው ነገር ምንድን ነው የሚለውን ትንሽ ትንሽ አነሳና ከዛም በኋላ ወደ ማጠቃለያ መልእክት እመጣለሁ።
ጌታ ኢየሱስ ክርስቶስ ከዚህ ያስተምረናል። መጪው ዓመት እግዚአብሔር ታላላቅ ነገሮችን በሕይወታችን ሲሰራ በሮችን ከፍቶ ማሳዎችን አዘጋጅቶ እንድናርሳቸው፣ እንድንዘራባቸው፣ እንድንሰራባቸው፣ እንድንኮተኩታቸው፣ እንድንንከባከባቸው እግዚአብሔር ከፊት ለፊታችን ሰፊ መስክ አዘጋጅቶ ሲጠራንና ወደ መስኩ ሲያስገባን፣ ወገኖቼ ሆይ፣ በዛ ቦታ ልናስተውለውና ልንረዳው የሚገባ አንድ ቁልፍ እውነት አለ። ያም ቁልፍ እውነት ምንድን ነው ብላችሁ ከጠየቃችሁኝ፣ ክህደት ሊያጋጥም ይችላል። ክህደት እንደሚያጋጥም፣ ችግር፣ እንቅፋት፣ ውጣ ውረድ እንደሚኖር መጽሐፍ ቅዱስ አይደብቅም። ነገር ግን ድሉ የኛ ነው። ኢየሱስ ክርስቶስ ይሁዳን እንዴት ነው handle ያደረገው? እንዴት ነው handle ያደረገው የሚለውን እመጣበታለሁ። የይሁዳ አምስት መሰረታዊ ችግሮች አሉት። የይሁዳ የከሃዲነቱ ምንጭ መጀመሪያ አስተዳደጉ ነው፣ ያደገበት አካባቢ። ይሁዳ 11ዱ ሐዋርያት ከሰሜን ነው የተጠሩት፣ ማለት ከእስራኤል ከገሊላ ወንዝ አካባቢ ከችግረኞች፣ ከጭቁኖች፣ ከበታቾች ከሚባሉት ከተናቁ ሰዎች አካባቢ ነው የተመረጠው። ከ capital city ከዋና ከተማ የተመረጠው ከሃይማኖት መሪዎች፣ ከፖለቲካ መሪዎች፣ ከንግድ መሪዎች፣ ከ city culture የተመረጠው ይሁዳ ነው። ይሁዳ እስኬሪዮት የሚለው ኬሪዮት ከሚባል ከኢየሩሳሌም ወደ ደቡብ ከምትገኝ መንደር ውስጥ ነው የተመረጠው። ስለዚህ የዓለምን ጣዕም የሚያውቅ፣ ከዓለማዊነት ገበታ፣ ከዓለማዊነት ግርግር፣ ከዓለማዊነት ዝንባሌ የመጣ ሰው ነው። ስለዚህ የገንዘብን፣ የዓለምን፣ የጨለማን፣ የስጋን፣ የተለያዩ ነገሮችን የ religious እና political connectivity ዎችን የሚገነዘብ city slick ነው ይሁዳ። ስለዚህ የዛ አይነት culture ውስጥ የመጣ ሰው ነው። ሁለተኛው የይሁዳ ችግር በማቴዎስ 26 ላይ እንደምንመለከተው የገንዘብ ፍቅር የነበረው ሰው ነው። የገንዘብ ፍቅር ዛሬ ዓለማችንን እየነዳ፣ እያነደደ፣ እያንገበገበ ያለ ቁልፍ ነገር ምንድን ነው? የገንዘብ ፍቅር። ፖለቲከኞችን የሚያባላ፣ ሃይማኖተኞችን የሚያባላ፣ ነቢያት፣ ፓስተር፣ ሐዋርያውን የሚያባላ፣ በዚህ ዘመን ያለ የዓለም መሪዎችን የሚያባላ ቁልፍ ችግር ምንድን ነው? የገንዘብ ፍቅር። በምድር ላይ ሁለት ጌቶች ናቸው ያሉት፣ ወይ ጌታ ኢየሱስ ክርስቶስ ወይ ገንዘብ። በዛ ደረጃ ነው የሚወዳደረው። ከጌታ ኢየሱስ ክርስቶስ ጋር የመወዳደር አቅም ያለው ነገር ነው የገንዘብ ፍቅር። ስለዚህ የይሁዳ የሕይወቱ የስር መሰረት ገንዘብን ይወድ ነበር። ከመውደዱ የተነሳ ከኢየሱስ ክርስቶስ ካዝና ውስጥ ይሰርቅ ነበረ። ይህንን የገንዘብ ፍቅር ማሸነፍ ቀላል ነገር አይደለም። ከእግዚአብሔር ቤት ይዞ የሚወጣ፣ ከአገልግሎት የሚያስጥል፣ ወንጌልን የሚያስንቅ፣ ቤተ ክርስቲያንን የሚያስተው፣ ከደህንነት የሚያስተጓጉል፣ ከመንፈስ ቅዱስ ክብርና ግርማ የሚያስጥል ትልቁ እንቅፋት የገንዘብ ፍቅር ነው። ይህንን በማቴዎስ 26 ላይ እናየዋለን። ሶስተኛው የይሁዳ ችግር አስመሳይነት ነው። ይሁዳ ትልቅ actor ነገር ነው፣ እንደ ድራማ ነው። የሆነ ሴት መጥታ ጠርሙስ ሰብራ ኢየሱስ ክርስቶስን እግር ስትቀባ ለድሆች የሚቆረቆር ይመስላል። ውሸቱን ነው። ግን ለድሃ ተቆርቋሪ መምሰል ይችላል። አስመሳይ ነው። ኢየሱስ ክርስቶስን የሚከተል ይመስላል፣ ግን አስመሳይ ነው። ከልቡ እየተከተለ አይደለም። ከኢየሱስ ክርስቶስ ጋር አብሮ ሲበላ፣ የመጨረሻውን እራት ሲበላ አብሮ መብላት ይችላል፣ አብሮ መጠጣት ይችላል፣ አብሮ መሆን ይችላል፣ አብሮ መዋል ይችላል። አስመሳይ ነው። መጨረሻ ጌታ ኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 26 ላይ መጥቶ አሳልፎ ሲሰጠው በጌቴሰማኒ ውስጥ መሳም ይችላል። እውነተኛ ወንድም፣ አፍቃሪ፣ የሚስም፣ በቃ አቃፊ፣ አስመሳይ ነው። የይሁዳ መንፈስ የአስመሳይ መንፈስ ነው። የይሁዳ መንፈስ የከተሜነት፣ የስልጡንነት፣ የብልጣብልጥነት፣ የአራዳነት መንፈስ ነው። የልብስ አበጣጠር፣ የልብስ አለባበስ፣ የፀጉር አበጣጠር፣ የንግግር ችሎታ፣ ይሄ የይሁዳ መንፈስ ነው። ቤተ ክርስቲያን ውስጥ የየዋሆች ነው። ቤተ ክርስቲያን የሞኞች ነው፣ የልጆች ነው፣ የሕፃናት ነው፣ የአባቶች ነው፣ የእናቶች ነው፣ የህብረት ነው፣ የቤተሰብ ነው፣ የፍቅር ቤት ነው እንጂ የአራዶችና የወሮ በሎች መሰብሰቢያ አይደለም። ያ የይሁዳ መንፈስ ነው። ከ city ይዞት የመጣው spirit ነው። የማጭበርበር፣ ሁልጊዜ ከገንዘብ ገንዘብን ማሳደድ፣ ዘይት መሸጥ፣ መጽሐፍ መሸጥ፣ ይህንን መሸጥ፣ ወረቀት መሸጥ፣ ፎጣ መሸጥ፣ ጨርቅ መሸጥ፣ በ fundraising ስም ህዝብ ማራቆት፣ መስገብገብ፣ የእግዚአብሔርን ቤት መስረቅ፣ መዝረፍ፣ ይሄ የይሁዳ መንፈስ ነው አለ ቤተ ክርስቲያን ውስጥ በዚህ ዘመን። ሌላ ደግሞ ማስመሰል ነው። ሐዋርያው ጳውሎስ ሲናገር እነዚህን ውሸታም ወንድሞች ይላል። ወንድሞች ይመስላሉ፣ ግን ወንድሞች አይደሉም። ይሄ የይሁዳ መንፈስ ነው። ማቀፍ ይችላሉ፣ ይስማሉ፣ ለድሃ የተቆረቆሩ ይመስላሉ። ድሆች መቸገር የለባቸውም፣ ለእግዚአብሔር ቤት የገባው ገንዘብ ለድሆች መሄድ አለበት ብለው ተስገብግበው ይናገራሉ። ውሸታሞች ናቸው፣ አስመሳዮች ናቸው። አብረው ህብረት ያደርጋሉ፣ አብረው ይበላሉ፣ ከአንድ ወጭት ከጌታ ኢየሱስ ክርስቶስ ጋር ይበላሉ። አጭበርባሪዎች፣ ውሸታሞች ናቸው፣ አስመሳዮች ናቸው። እረ ስንቱ አስመሳይ የእግዚአብሔር ቤት ሞልቷል። የይሁዳ መንፈስ ነው። አራተኛው የይሁዳ ችግር ከጌታ ኢየሱስ ክርስቶስ ጋር እያለ ልቡን ከፍቶ ሰይጣን ልቡ ውስጥ እንዲገባ ያደረገ ሰው ነው። ሉቃስ 22 ሰይጣን ይዞታል ይላል። ዮሐንስ 13 ሰይጣን ይዞታል ይላል። ዮሐንስ 6 ሰይጣን ይዞታል ይላል። በይሁዳ ልብ ውስጥ ሰይጣን ገብቷል። እንዴት ነው ሰው ኢየሱስን እየተከተለ ሰይጣን የሚገባበት? በሚገባ ይገባበታል። ሰይጣን ያላቸው አገልጋዮች ብዙ ናቸው። ይዘምራሉ፣ ሰይጣን አለባቸው። ፕሮግራም ይመራሉ፣ ሰይጣን አለባቸው። ቤተ ክርስቲያን ይመራሉ፣ ሰይጣን አለባቸው። ፓስተር ያደርጋሉ፣ ሰይጣን አለባቸው። ሐዋርያ ነን ይላሉ፣ ነቢይ ነን ይላሉ፣ ሰይጣን አለባቸው። ይሁዳ ከ12ቱ ደቀ መዛሙርት አንዱ ነው። ከኢየሱስ ክርስቶስ ጋር physically ኢየሱስ ክርስቶስ በአካል በምድር ላይ በነበረበት ጊዜ አብሮት ተጠግቶት ያለ ሰው ሰይጣን ልቡ ውስጥ ገብቷል። ለምን? ዓለማዊነት ጋር አልተላቀቀም። ስጋዊ አስመሳይነት ጋር አልተላቀቀም። ከገንዘብ ፍቅር ጋር አልተላቀቀም። ስለዚህ የነዚህ ሶስቱ ድምር ለሰይጣን የተመቻቸ ground ስለሆነ ሰይጣን በልቡ ውስጥ ገብቷል። ዛሬ ዓለማዊነትን ይዘው ወደ ቤተ ክርስቲያን የገቡ፣ የገንዘብን ፍቅር ይዘው ወደ ቤተ ክርስቲያን የገቡ፣ አስመሳይነትን ይዘው ወደ ቤተ ክርስቲያን የገቡ እነሱ ውስጥ ሰይጣን አለባቸው። ራሳቸውን እንደ ይሁዳ ሐዋርያ ነኝ ሊሉ ይችላሉ። ነቢይ ነኝ፣ ሰባኪ ነኝ፣ አስተማሪ ነኝ፣ ዘማሪ ነኝ፣ ምዕመን ነኝ፣ መካሪ ነኝ፣ መሪ ነኝ ሊል ይችላል። ግን አጋንንት ልቡ ውስጥ አለ። የከሃዲ መንፈስ፣ የገዳይ መንፈስ፣ የማስመሰል መንፈስ፣ የገንዘብ ፍቅር መንፈስ፣ የውሸት መንፈስ፣ እሱ የይሁዳ መንፈስ ነው። አምስተኛው ይሁዳን ለከሃዲነት የዳረገው መንፈስ አለመወሰን ነው። ወይ ከዚህ ወይ ከዛ አልሆነ፣ ወይ ለክርስቶስ አልሆነ፣ ወይ ለሃይማኖት አልሆነ። ይሁዳ ያችን ምሽት ከእራት በኋላ ላጥ ብሎ ወጥቶ ሄዶ የተነጋገረው ከሊቀ ካህናት ጋር ነው። ያንን access ያለው he was a religious loyalist፣ ለአይሁድ ሃይማኖት ተገዢ፣ ለአይሁድ ማንነት፣ ለአይሁድ identity ተገዢ መስሎ ነው። ይሄ የማንነታችንን ክብር የሚያስነካ፣ አይሁዳዊነታችንን ያስኮነነ፣ ሮማን ገለብጣለሁ ብሎ ሮማን ያልገለበጠ፣ የፖለቲካ አመራር መስጠት ያልቻለ፣ የሃይማኖት አመራር መስጠት ያልቻለ። ስለዚህ ይህንን ምን ትሰጡኛላችሁ? አሳልፌ ብሰጣችሁ 30 ሽቅል ገንዘብ እንሰጣለን፣ ኑ አብረን እንሂድ። ወይ የኢየሱስ አልሆነ ወይ የሃይማኖት አልሆነ። ወገኔ የሁለት ዓለም ዜጋ መሆን አንችልም። የሁለት ጌታ ባሪያ መሆን አንችልም። የሁለት ንጉሥ አገልጋይ መሆን አንችልም። የሁለት መመሪያ ተከታይ ልንሆን አንችልም። ሁለት እግር ስላለን ሁለት ዛፍ መውጣት አንችልም። ወገኖቼ ሆይ መወሰን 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 እንዴት አስቸጋሪ ነው በዚህ ዘመን! እንዴት አስቸጋሪ ነው በዚህ ዘመን!
የጌታ ኢየሱስ ክርስቶስ ሆኖ ጌታ ኢየሱስን ተከትሎ፣ ኢየሱስን መስሎ፣ ኢየሱስን አገልግሎ፣ ኢየሱስን ተከትሎ፣ ኢየሱስን አምልኮ፣ ኢየሱስን ፈርቶ፣ ለኢየሱስ ተንበርክኮ መኖር በዚህ ዘመን እንዴት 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 ከባድ ነው! እንዴት ከባድ ነው! ነገር ግን የእግዚአብሔር ቃል ወስኑ። ማንን እንደምታመልኩ ዛሬ ምረጡ። ማንን እንደምትከተሉ ዛሬ ምረጡ ነው የእግዚአብሔር ቃል የሚለው። ይሁዳ የከሃዲነት መንፈስ እንዲኖርበት ያደረገው ዓለማዊ አስተዳደጉ፣ የገንዘብ ፍቅር፣ አስመሳይነት፣ ሰይጣን ውስጡ ስለገባና የሁለት ዓለም ዜጋ ሆኖ ኢየሱስን ስለተከተለው ነው። እነዚህ ሁሉ ተደራርበው ይሁዳን ለምን አመጡት? ይሁዳን ኢየሱስ ክርስቶስን ሙልጭ አድርጎ መካድ ብቻ አይደለም፣ ሸጠውና ገንዘብ ተቀበለበት። ዛሬ የይሁዳ መንፈስ በዓለም ላይ ይሰራል፣ በምድራችን ላይ ይሰራል። የሰላይነት መንፈስ፣ የከሃዲነት መንፈስ፣ የሻጭነት መንፈስ፣ ሰው ሞቶ ገንዘብ የሚያገኙ፣ ሰው ታስሮ ገንዘብ የሚበሉ፣ ሰው ተዋርዶ ጥቅም የሚያገኙ፣ የከሃዲነት መንፈስ፣ የውሸት መንፈስ፣ የአስመሳይነት መንፈስ፣ የገንዘብ ፍቅር መንፈስ፣ ያ የይሁዳ መንፈስ ገናና የሆነ መንፈስ ነው። ነገር ግን አንድ የምስራች አለኝ። አያስቆመኝም፣ አያስቆምሽም፣ አያስቆምህም፣ አያስቆመንም። ሐዋርያዊ ተልኮ ይቀጥላል። የወንጌል ተልኮ ይቀጥላል። የኢየሱስ ተልኮ ይቀጥላል። የእግዚአብሔር መንግስት ተልኮ ይቀጥላል። ይሁዳ ትቶ የይሁዳ ድርጅት ቢመጣ፣ የይሁዳ ሰራዊት ቢመጣ፣ የይሁዳ ጉልበት ቢመጣ፣ የይሁዳ ጥበብ ቢመጣ የኢየሱስ ክርስቶስ ወንጌል አልቆመም። ይሁዳ ወደቀ፣ ወንጌል ግን ቀጠለ። ይሁዳ ወደቀ፣ ኢየሱስ ግን ቀጠለ። ይሁዳ ወደቀ፣ የክርስቶስ ኢየሱስ ወንጌል ግን ቀጠለ። ይሁዳ ወደቀ፣ የሐዋርያት መንግስት፣ የሐዋርያት አገልግሎት፣ የሐዋርያት ስብከት ቀጠለ። ክብር ለእግዚአብሔር ይሁንለት። አንድ ነገርም እንማራለን። ከሃዲዎች ይጠፋሉ። ሁልጊዜ ሁልጊዜ ከሃዲዎች አይሳካላቸው። ወንድማቸውን የሚክዱ፣ ጌታቸውን የሚክዱ፣ እውነትን የሚክዱ፣ የእግዚአብሔርን ቃል የሚክዱ፣ የእግዚአብሔርን መንግስት የሚክዱ፣ የእግዚአብሔርን ፈቃድ የሚክዱ በፍጹም አይሳካላቸው። የካዱ ሁሉ ወደቁ። ዳዊትን የካዱ ወደቁ። ዮሴፍን የካዱ ወደቁ። ያዕቆብን የካዱ ወደቁ። እነ ጳውሎስን የካዱ ወደቁ። ከሃዲዎች ይወድቃሉ። የተካዱ፣ አሳልፈው የተሰጡ ለጥቂት ጊዜ ይቸገራሉ። መጨረሻ ግን ድሉ የእነርሱ ነው። ክብር ለእግዚአብሔር ይሁን። በመጨረሻ የመጀመሪያው የቤተ ክርስቲያን ጉባኤ አጀንዳ ይሁዳ ከመካከላችን ወድቋል፣ በገዛውም ገንዘብ መሬት ገዝቷል፣ ራሱም ተሰቅሎ ሆድቃው ተዘርግፎ፣ ይሄ ሊበላበት የነበረው ሆድ ተዘርግፎ ወደቀ። ለሆዱ ብሎ ኢየሱስን ሸጠው፣ ለገንዘብ ብሎ ኢየሱስን ሸጠው። እርሱ ግን ተሰቅሎ ሆድቃው ተዘረገፈ። እርግማን እንደዚህ ነው። የደም መሬት አከልዳማ ተባለ። በይሁዳ ገንዘብ የተገዛውን መሬት ዘመድ አዝማድ የሌላቸው፣ ባይተዋር የሆኑ፣ ታሪክ የሌላቸው ሰዎች የሚቀበሩበት መቃብር ሆኖ ተቀመጠ። የኢየሱስ ክርስቶስ ወንጌል ግን ቀጠለ። የተካዱ ሰዎች እንደ ኢየሱስ ክርስቶስ ለጊዜው ይታሰራሉ፣ ለጊዜው ይያዛሉ፣ ለጊዜው ይገረፋሉ፣ ለጊዜው ይደማሉ፣ ለጊዜው ያለቅሳሉ፣ ለጊዜው ይሰቃያሉ፣ ለጊዜው ለሞት አሳልፈው ይሰጣሉ። የነሱ መጨረሻ ግን ደማቅ የሆነ ትንሣኤ ነው። ደማቅ የሆነ መጨረሻ ነው። ደማቅ የሆነ ክብር ነው። የካዱ ግን ሆድቃቸው ተዘርግፎ ተዘቅዝቆ ይሞታሉ። ታሪክ አልባ፣ ምስጋና አልባ፣ ክብር አልባ፣ ድል አልባ ሕይወት የነሱ ዕጣ ፈንታ ነው። ይሄ ነው የይሁዳ ታሪክ። ይሄ ነው የይሁዳ መንፈስ። በዚህ በጾምና በጸሎት ጊዜ እግዚአብሔር እንድናስተውለው የሚፈልገው ወንድሞቼና እህቶቼ፣ ከዓለማዊነት መንፈስ ራሳችንን እንጠብቅ። ከገንዘብ ፍቅር ራሳችንን እንጠብቅ። ከአስመሳይነት ራሳችንን እንጠብቅ። ጌታ ኢየሱስ ክርስቶስን እየተከተልን አጋንንትን ከማስተናገድ በውስጣችን እንዳይገባ ራሳችንን እንጠብቅ። ለእግዚአብሔር የመሆን ውሳኔን ቆርጠን፣ ለዓለም ነግረን፣ ለዘመድ ነግረን፣ ለጠላት ነግረን፣ ለጌታ ነግረን ቆርጠን ወደ ጌታ ኢየሱስ እንሁን። ያን ጊዜ ሕይወታችን ከድል ወደ ድል ይሆናል። እነ ይሁዳ ይሞክሩናል፣ ግን አይችሉንም። ቤተ ክርስቲያን ጉባኤ ጠራች። የይሁዳ ታሪክ ተነበበ። የይሁዳ እርግማን ከመዝሙረ ዳዊት ተነበበ። ቦታውን ሌላ ይዋሰው፣ የተረገመ ይሁን፣ የዘራው አይብቀልለት፣ በቤቱ ሌላ ሰው አይኑር፣ ድሃ ባለቤቱ፣ ልጆቹ ድሃ አደግ ይሁኑ፣ ባለቤቱ ባልቴት ትሁን። ያልተደረገ እርግማን የለም በይሁዳ ላይ። መጽሐፍ ቅዱስ ከሃዲዎችን ይረግማቸዋል፣ ይረግማቸዋል። ገንዘብ እየወሰዱ ሰውን አሳልፈው የሚሰጡ፣ ገንዘብ እየወሰዱ ቅዱሳንን የሚያሰቃዩ፣ ገንዘብ እየወሰዱ የእግዚአብሔርን ሰዎች የሚያሳስሩ፣ የሚያስገድሉ፣ የሚያስጠፉ፣ ስም የሚያስጠፉ፣ የእርግማን ስራ፣ የአጋንንት ስራ እግዚአብሔር በሐዋርያት ሥራ ምዕራፍ 1 ላይ ደመሰሰው። ቦታውን ሌላ ሰው ይውሰደው ይላል መጽሐፍ ቅዱስ። ከዛ የተነሳ ዕጣ ተጣጣሉ። በይሁዳም ቦታ ማቲያስ ተተካ። ይሁዳ ዳግም ላይነሳ፣ ስሙ በክብር አይነሳም፣ ታሪኩ በክብር አይነሳም፣ ስጋው በክብር አይነሳም፣ ገድሉ በክብር አይነሳም፣ ዘርዘሩ በክብር አይነሳም። ይሁዳ ዳግም ላይነሳ ለዘለዓለም በውርደት አዘቅት ውስጥ ወደቀ። ወንጌል ግን በድል ቀጠለ። እንደዚህ ይልሃል ጌታ፣ ከሃዲዎችህ ጠላቶችህ ዳግም ላይነሱ ይወድቃሉ። ወንጌልን ይዘህ ተከተል። ያንተ ነገር ግን ይቀጥላል፣ ይቀጥላል፣ ይቀጥላል። In the mighty name of Jesus። ጌታ ኢየሱስ በዚህ ቃል እንደባረካችሁ ተስፋ አደርጋለሁ። ጌታ ይህንን ቃል ሲሰጠኝ እጅግ ነው የተባረኩበት። በዚህ ቃል ሁላችሁ እንደምትባረኩ ተስፋ አደርጋለሁ። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። ይህንን ጸሎት እንቀጥላለን። ነገ ለሌላ ክቡር ለሆነ ቀን ጠብቃችኋለሁ። 5 ቀን ነው የቀረን። 5 ቀን ይቀጥላል ነው የሚለው። ዛሬ ደግሞ ትላንትና ተስፋ አለ ነበረ። ዛሬ ደግሞ ይቀጥላል፣ ይቀጥላል፣ ይቀጥላል። ጠላቶች ይወድቃሉ፣ ይሰጥማሉ። ወንጌልና አንተ ግን ትቀጥላላችሁ። ክብር ለኢየሱስ ክርስቶስ ይሁንለት። ሃሌሉያ። የከሃዲነትን መንፈስ እግዚአብሔር ይደመስሰዋል። የአማኝነት መንፈስ ግን ይቀጥላል፣ ድል በድል። ክብር ለኢየሱስ ይሁንለት። በዚህ ቃል እግዚአብሔር ስለባረከን ጌታን እያመሰገንኩ በዚሁ እሰናበታችኋለሁ። ነገ በተመሳሳይ ሰዓት አምስቱን የመጨረሻ ቀናት እንጀምራቸዋለን። እስከዛው ደህና ሰንብቱልኝ። ይቀጥላል ነው የሚለው ጌታ። በኢየሱስ ክርስቶስ ስም አሜን።